የዛሬ 2000 ዓመታት ገደማ የነበሩ ጥንታውያን ግሪኮች በወቅቱ የነበሩትን አስደናቂ የሰው ልጅ የፈጠራ ውጤቶችን በዘረዘሩበት የሰባቱ የዓለማችን አስደናቂ ነገሮች ዝርዝር ውስጥ ያለው ተንጠልጣዩ የባቢሎን አጸድ The Hanging Garden of Babylon የፍቅር መታሰቢያ፣ የመውደድ ገጸ በረከት ነው ማለት ይቻላል። የባቢሎን ንጉሠ ነገሥት ናቡከደነጾር ሁለተኛ ሀገሬ ናፈቀኝ፣ የሀገሬ ዛፎች፣ የአበቦቹ መዓዛ ትውስታው በዓይኔ እየመጣ ናፍቆቱን አልቻልኩትም እያለች ላስቸገረችው ተወዳጅቱ ንግሥት የአባቷን ግዛት ሜዲያን ሲያስከብር በምርኮ አምጥቶ ላገባት ለሚዲያዋ አሚታስ የአይን ሐርብ ማስታወሻ የተገነባ ነበር። የሀገሯ ዛፎችና እጽዋት የተተከሉበት ከመሬት ከፍ ብሎ ማማ ላይ የተገነባው ግዙፍ አጸድ ከዘመኑ አስደናቂ ነገሮች አንዱ ነበር። ዛሬ ላይ ያ አስደናቂ አጸድ የለም። ገና ድሮ ያኔ በጥንቱ ነበር የወደመው። ዛሬ ላይ የት እንደነበርም ቦታው በውል አይታወቅም። የጊዜ አብራክ የሚወልዳቸው የተፈጥሮ አደጋው፣ መሬት መንቀጥቀጡና ሌላ ሌላውም ተደማምረው በጊዜ አሟሚ መዳፍ ውስጥ በነው ጠፍቷል። ከአንዱ ቋንቋ ወደ ሌላው ሲተረጎሙ ዛሬ ላይ የደረሱ መዛግብት ብቻ ናቸው የዚህን የፍቅር ገጸ በረከት ወይም ተንጠልጣይ አጸድና የሌሎችንም አስደናቂ ነገሮች ትውስታ ጠብቀው ተከታታይ ትውልዶች አሁንም ድረስ የሚያነሷቸው። በነጭ እብነበረድ ታንጾ ለዘመናት የዘላለማዊ ፍቅር ተምሳሌት ሆኖ የዘለቀው የውቢቷ የሙምታዝ መሃል ዘላለማዊ ማረፊያ ስለሆነው ስለ ታጅ መሃልና ከአስደማሚው ውብ ሕንፃ ጀርባ ስላለው የሻህ ጃሃንና የሙምታዝ መሃል የፍቅር ታሪክ ነው። ፍቅር መጀመሪያ አለው ከተባለ ታሪኩ የጀመረው እንደ አውሮፓውያን አቆጣጠር በ1607 መላውን ህንድ የሚያስተዳድረው የሙጉሉ ኢምፓየር ንጉሠ ነገሥት ተወዳጅ ልጅ የ15 ዓመቱ ልዑል ኩህራም በቤተ መንግስቱ አጀብ ተከቦ ወደ ሚና ባዛር ገበያ ብቅ ባለበት ሰዓት ነበር። የታዳጊው ልዑል አይኖች በሐር አልባሳትና ጌጣጌጦች የተዋበችው ፐርሻዊቷ ልዕልት አርጁማንድ ባኑ ቤጉም ላይ አረፈም። የአይን ፍቅር በሉት ብቻ አንዴ እንዳያት ነበር የወደዳት። በእሷ በኩል ያለውንም አናውቅም። ልዑሉ ኩህራም ግን ወዲያውኑ ነበር ስለዛች የለጋ ወጣት ልቡን ስለሰለበችው ኮረዳ ለንጉሠ ነገሥት አባቱ የተነፈሰው። ያኔ ልዑሉ የ15 የልዕልቲቱ ደግሞ የ16 ዓመት ኮረዳ ነበረች። በወቅቱ በሌሎች ዓለማት የነገስታት ታሪኮች ውስጥ እንደሚታየውና በሀገራችን የነገስታት የፖለቲካ ታሪክ ውስጥም በስፋት እንደሚስተዋለው ልዑላን ለፍቅር ብቻ አያገቡም። ስለወደዱ ብቻ፣ ልብ ስለከጀለ፣ መውደድ ነፍስን አነሁልሎ፣ ፍቅር በልብ ስላጎሳቆለ፣ መንፈስ በፍቅር ስለጦዘ ብቻ የሚወዱትን ማግባት በአብዛኛው አይታሰብም። ልዑላንም ሆኑ ነገስታት ራሳቸውም ጭምር ለፖለቲካዊ ጥቅም ሲባል እንደ ዲፕሎማሲያዊ ፋይዳ ፖለቲካዊ ጋብቻ ማካሄድ በስፋት የተለመደ ቤተ መንግስታዊ የትዳር ስልት ነው። ከዚህ ውጭ ግን የሞጉል ነገስታትም ሆኑ ልዑላኖች የቻሉትን ያህል ዕቁባቶች ቢኖሯቸውም ስነ መንግስታዊ መብታቸው ነው። እናም ምንም እንኳ የልዑል ኩራም የወጣት ልብ በፍቅር ቢከንፍ ፖለቲካዊ ፋይዳው ከግምት ውስጥ ገብቶ በልደት ቀኑ በወርቅና በከበሩ ድንጋዮች እንደተንቆጠቆጠ ልቡን ያማለለችውን ፐርሻዊቷ ጉብል ታጨች። በእርግጥ ይህ ፍቅር ከታቀደለት ፖለቲካዊ ፋይዳ አልፎ ዘላለማዊ ለመሆን በቃ። ሞጎሎች ኃይለኛ ተዋጊዎች ናቸው። ስር መሰረታቸው ከታዋቂው ከሞንጎሎች መሪ ጂንጂስካን ይነሳል። የሞንጎል ወራሪ ጦር ከዚህ ታሪካዊ ወቅት ወደ ኋላ ባሉት ጥቂት መቶ ዓመታቶች ውስጥ በክፍለ ዓለሙ ለነበሩ ስልጣኔዎችና ሕዝቦች አስደንጋጭ የቀን ቅዠት ነበር።
በነበሩበት ቦታና ዘመን ያላወደሙት ስልጣኔና ያልጨፈጨፉት ሕዝብ የለም ማለት ይቻላል። ራቅ ባለው ዘመንማ ቻይና ራሷ የእነሱን ወረራ ለመመከት ነበር በዝነኛው የቻይና ግንብ ግዛቷን ያጠረችው። ከዚህ ታሪካዊ ወቅት 100 ዓመት ወደ ኋላ ባለው ጊዜም ከሰሜናዊ ህንድ በመነሳት አንዱን የህንድ ከተማ ሲቀጥል ሌላውን እየደረማመሱ በ2000 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ መላዋን ህንድ በአንድ ግዙፍ ግዛት ስር ለማስተዳደር በቁም። ቀስ በቀስም ሞንጎሎች ለሚያስከብሯቸው ስልጣኔዎችና ህዝቦች ሃይማኖትና ባህል እየተዋሃዳቸው መጣ። እናም በዚህ ታሪካዊ ወቅት ሞንጎሎች ስልጡን የግዙፍ ህንድ ግዛት አስተዳዳሪዎች ሆነዋል። ሃይማኖታቸው እስልምና ነው። የብዙሃኑ የሂንዱ እምነት አክብረው የሃይማኖት መቻቻልን እየሰበኩ በግዛቱ ውስጥ ላለው ከ100 ሚሊዮን በላይ ለሚሆን ህዝብ ንግድና ኢንዱስትሪውን፣ ሳይንስና ኪነጥበቡ ሰምሮለታል። በአጠቃላይ ሞንጎሎች የተዋጣላቸው ስልጡን አስተዳዳሪዎች ሆነዋል። የጦር ስልት የአዋቂዎችና ኃይለኛ ተዋጊነታቸውም የዘር ውርስ ሳይዘነጉ ነው። ታዲያ ለዚህም ነው እንደ አውሮፓውያን አቆጣጠር በ1617 የ25 ዓመቱ ልዑል ኩሁራም ግዛቲቱን አማጽያንንና ጠላቶቹን አንድ በአንድ ደመሰሰም። ወጣቱ ልዑል በስኬት ላይ ስኬት፣ በድል ላይ ድል ደረበም። እንዲሁም የንጉሠ ነገሥት አባቱ ተወዳጅ ልጅ የሆነው ልዑል ኩሁራም ይህ አንጸባራቂ ድል ሲታከልበት ንጉሠ ነገሥት አባቱ ሻህ ጂሃን የዓለም ንጉሥ በሚል ማዕረግ ስም አጎናጸፈው። ለአንድ ገና ላልነገሰ ልዑል እንዲህ ያለ የማዕረግ ስም መስጠት ምን ማለት እንደሆነ ግልጽ ነው። የገነነው ብሩሁን የንጉሠ ነገሥትነት ተስፋ ያመለክታል። በዚህ ሁሉ ጊዜ ውስጥ ደግሞ የልቡ ንግሥትና ከሌሎች ሁሉ አብልጦ የሚወዳት የቤተ መንግስቷ ምርጥ the chosen one of the palace ሙንታዝ መሃል ሲል የሚጠራት የልጅነት ፍቅሩ አብረዋለች። ምንም እንኳ ሻህ ጂሃን ሌሎች በርካታ ቁባቶች ቢኖሩትም የምንጊዜም ተወዳጁ የልጅነት ፍቅሩ ሙንታዝ መሃል ነበረች። በተገኘው ጊዜ ሁሉ አብረው ናቸው፣ ተነጣጥለው አያውቁም። የቤተ መንግስት ዜና መዋዕል ጸሐፊዎች በሁለቱ መሃል የነበረውን ቅርርብ፣ ተጣጥሞሽና ፍቅር እንዲህ ሲሉ ይገልጹታል። በመካከላቸው የነበረው መዋደድና ተጣጥሞሽ ወይም harmony ከዛሬ በፊት በነበሩ በየትኛውም ሀገራት ልዑላን ጥንዶች መካከል ከነበረው እጅጉን የላቀና ሻህ ጂሃን ለሙንታዝ መሃል ያለውን ፍቅርና መሰጠት ለሌሎች ካለው መውደድ አንጻር በሺዎች እጥፍ ይበልጣል። እንደ አውሮፓውያን አቆጣጠር በ1621 የሻህ ጂሃን አባት ንጉሠ ነገሥቱ ታመው ልጆቹ ተሰብስበዋል። ከአባትየው እልፈት በኋላ የንጉሠ ነገሥቱን ስልጣን ለመያዝ በልዑላኑ መሃል የስልጣን ሽኩቻው ተጀመረ። ሻህ ጂሃን በተገኘው ስልት ተጠቅሞ የስልጣን ተቀናቃኞቹን አስወገደ። እናም ከ7 ዓመት በኋላ እንደ አውሮፓውያን አቆጣጠር በ1628 በሞጉል ኢምፓየር ዋና ከተማ በሰሜናዊ ህንዷ አግራ ላይ ቀድሞ አባቱ ያጎናጸፉትን ሻህ ጅሃን የሚለውን ማዕረጉን እንደተጎናጸፈ የንጉሠ ነገሥትነቱን ዘውድ ደፋ። ሻህ ጃሃን በጦር ሜዳ ጀግንነት ብቻ ሳይሆን በአስተዳደሩም ብልህና የተመሰገነ ሆነ። ሰፊውን ግዛቱን በፍጹማዊ አስተዳደሩ ስር ወደ ብልጽግና መራት። ሞንጎሎች እጅግ ሀብታም ነገስታት ናቸው። ህንድ ወደ ውጭ በምትልካቸው እንደ ወርቅ፣ የከበሩ ድንጋዮች፣ ቅመማ ቅመምና አልባሳት ንግድ ከብረዋል። በዋና ከተማዋ አግራ ውስጥ ባለውና ቀዩ ምሽግ በሚገኘው ሰፊ ቅጥር ውስጥ በሚገኙ ቤተ መንግስቶች ውስጥ ሻህ ጃሃንና አጠቃላዩ ንጉሳዊ ቤተሰብ የተንደላቀቀ የቅንጦት ሕይወት ይመራሉ። በዚህ ሁሉ ፈርጥ ደግሞ ሻህ ጂሃን የቤተ መንግስቷ ምርት ሲል የሚጠራት የልቡ ንግስት ሙንታዝ መሃል በወርቅና በአልማዝ ተንቆጥቁጣ በፈርጥ በተሸመኑ አልባሳት ተውባ።
በተዋቡ ደንገጥሮቿ ታጅባ ስትታይ ጨረቃ እንኳን በውበቷ አፍራ ፊቷን ትሸፍናለች ሲሉ ባለቅኔዎች የተቀኙላት ሙምታዝ መሃል። በዚህ ሁሉ መሃል ግን በአንዳንድ ራቅ ባሉ የንጉሠ ነገሥቱ ግዛቶች ውስጥ ብጥብጥና አመፅ ተቀጣጥሏል። አመፁን ለመቆጣጠር ደግሞ ንጉሠ ነገሥቱ ግዙፉ ሰራዊት አንቀሳቅሶ በክተት ዘመተም።